ሰላም ሰላም፣ እንደምን አላችሁ? በዛሬው ዕለት ላቀርብላችሁ ያሰብኩት ስለ እንስላልና ጥቅሞቹ ነው። እንስላል በሀገራችን በኢትዮጵያ በብዛት የሚገኝ ተክል ነው። ቅጠሎቹ በጣም ለስላሳና የጭራ አይነት ይዘት ያላቸው እንዲሁም ደግሞ ቢጫ አበባ የሚያወጣ ተክል ሲሆን ከቅጠሉ፣ ግንዱ እና ፍሬዎቹ የቅጠሉ ሙሉ አካል በሙሉ የሚበሉ ተክል ሲሆን በጣም ደስ የሚል መዓዛ ያለው ተክል ነው። የመጀመሪያው መገኛ ተብሎ የሚታሰበው ይሄ ተክል ደቡብ ሜዲተራኒያን ነው። ነገር ግን በአሁኑ ጊዜ በዓለም ላይ በጣም በተለያዩ ቦታዎች ላይ በስፋት ይገኛል። ምን ምን ነገሮችን በውስጡ ይዟል የሚለውን ስንመለከት ፋይበር አለው፣ ፖታሲየም፣ ቫይታሚን ሲ፣ ማግኒዚየም፣ nitrates እና anethole የተባለ ዘይት ደግሞ በውስጡ ይዟል። ይሄም anethole የጡት ካንሰር እድገትን የሚከላከል፣ እድገቱን የሚቀንስ ንጥረ ነገር ነው። እንዲሁም ደግሞ anethole የሰውነት መቆጣትን ወይም ደግሞ የመመረዝን በመቀነስ የካንሰር እድገትን ይገታል ተብሎ ይታሰባል። Anethole በተጨማሪም ታስታውሱ እንደሆነ ከዚህ ከእንስላል በተጨማሪ በጦስኝ ላይ የሚገኝ ሴሌኒየም የተባለ ንጥረ ቅመምም አለው። ስለዚህ በሴሌኒየም ምክንያት በካንሰር የመያዝ እድልና በካንሰር ደግሞ የመሞት እድላችንን ይቀንሳል። ከተያዝን በኋላ ደግሞ በድጋሚ እንደገና ሌላ ካንሰር የመያዝ አጋጣሚያችንን ይቀንሰዋል። የፋይበርና የፖታሲየምም ከፍተኛ የሆነ ይዘት አለው። ስለዚህ ይሄ ደግሞ የደም ግፊትንና የኮሌስትሮል መጠንን ከሰውነታችን በመቀነስ ለልብ በሽታ የመጋለጥ እድልን ይቀንስልናል። የከፍተኛ የ flavonoid ና የቫይታሚን ሲ ይዘት አለው። ይህ ደግሞ ለአይን ጤና በጣም ከፍተኛ አስተዋጽኦ አለው። በተለይም macular degeneration የሚባለው የአይን ህመም እንዳይከሰት ይረዳናል። እንዲሁም ደግሞ የጥንት ቻይናውያን የጡት ወተት መጠንን ለመጨመር ይጠቀሙበት ነበረ። እንዲሁም የምግብ አለመፈጨትና የጋዝ ክምችትንም ለማስታገስ ይረዳናል። ለ arthritis ማለት የአንጓ ብግነት ለምንለው፣ ለተቅማጥ፣ ለድርቀት፣ ለጉበትና ለኩላሊት ችግሮች እንጠቀምበታለን። እንዲሁም ደግሞ type 2 ወይም አይነት 2 የሚባለው የስኳር ህመምን ለማስታገስ እንዲሁም ለባክቴሪያና በፈንገስና በቫይረስ ምክንያት ለሚከሰቱ ኢንፌክሽኖች መከላከያ ይሆነናል። እንዲሁም ለቆዳ ችግሮችም ይጠቅመናል። የቆዳ ችግሮች ስንል ለምሳሌ ለብጉር፣ እንዲሁም በቆዳችን ላይ በጣም በብዛት የሞቱ ሴሎች መከማቸት፣ እንዲሁም ደግሞ ቆሻሻዎች የቆዳችንን ቀዳዳ በሚዘጉበት ለ sinus እና ለ bronchitis እንዲሁም ለሳል፣ እንዲሁም ደግሞ የሰውነት እብጠት በሚከሰትበት ጊዜ፣ እብጠት ስንል በሰውነታችን ውስጥ መወገድ የነበረባቸው ግን ሳይወገዱ የተከማቹ ፈሳሾች በሚኖሩበት ጊዜ ሰውነታችን ያብጣል። ይሄ ደግሞ የኩላሊት ስራ ያደናቅፋል። መርዛማ ነገሮች ከሰውነታችን መወገድ እንዳይችሉ ያደርጋል። በዚህ ጊዜ ይሄ የበዛ ፈሳሽ ክምችትና የመርዛማ ንጥረ ነገሮች በሽንት መልክ እንዲወገዱ የሽንት መጠን በመጨመር ያግዘናል። እንዲሁም ክብደትን ለመቀነስ ይረዳናል። እንዲሁም በኮሪያ የተደረገ አንድ ጥናት እንደሚያመለክተው የእንስላል ሻይን ነበር የተጠቀሙትና የእንስላል ሻይን በመጠቀማቸው የተነሳ የምግብ ፍላጎታቸውን በከፍተኛ መጠን መቀነስ ችለው ነበር። ስለዚህ ይሄን በማድረጋቸው የበዛ ውፍረትን መከላከል ችለዋል። ምክንያቱም appetite ን መቀነስ ስለሚችል። እንዲሁም ደግሞ ይሄ የእንስላል ሻይ በእርግዝና ጊዜ የሚከሰቱ የ morning sickness የምንላቸው በጧት ጧት ላይ የሚከሰቱትን ህመሞች ለማስታገስ፣ በእርግዝና የመጀመሪያ ወራት ላይ ያሉትን ማለት ነው፣ እሱን ለማስታገስ ይረዳል። እንዲሁም ጥሩ እንቅልፍ እንድናገኝና የእንቅልፍ ማጣትን ለመከላከል ይረዳናል። የምግብ መፈጨትንም አለመፈጨትን ለማስወገድ ወይም መፈጨትን ለማፋጠን፣ እንዲሁም ደግሞ ለነስር ስንል የደረቀውን ወይንም እርጥቡን ቅጠል ጭማቂውን ለነስር መጠቀም እንችላለን። እንዲሁም ደግሞ እርጥቡ ቅጠሉ የመካ ይታወቃል። ለደም ግፊትና ለልብ ጤናም ይጠቅመናል። እንዲሁም ደግሞ በሽታ የመከላከል አቅማችንን በከፍተኛ መጠን ይቀንሰዋል። የሆድ ድርቀትን ለማስታገስ ይረዳናል። እንዲሁም በወር አበባ ጊዜ የሚከሰቱ ህመሞችንም ይቀንሳል።
የማስታወስ ችሎታን ደግሞ በከፍተኛ ሁኔታ ያሻሽላል። ደም ማነስንም ለመከላከል ይረዳናል። እንዲሁም ደግሞ በሰውነታችን የሚከሰቱ አንዳንድ ውሃ የመያዝ ወይም ውሃ በአግባቡ ያለመወገድ ችግር ብለናል ቅድምም፣ እሱን ለማስወገድ ይረዳናል። የሽንት መጠን ይጨምራል። እንዲሁም ደግሞ በባህሪው እንስላል ፈሳሽን ከሰውነታችን ቶሎ እንዲወገድ የማድረግ አቅም አለው። ስለዚህ ይሄን ይከላከልልናል። ፍሬዎቹን ደግሞ የእንስላልን ፍሬዎች ማለት ነው አስምን ለማስታገስ ለደም ጥራት እንጠቀምበታለን። ምክንያቱም በፈሳሽ መልኩ toxic የሆኑ መርዛማ የሆኑ ነገሮች ከሰውነታችን እንዲወገዱና ኩላሊትም ስራው የተቀላጠፈ እንዲሆን ይረዳናል። ለነፍሳት ንክሻም ይጠቅመናል። ምክንያቱም የነፍሳቶች ይሄንን የዚህን ቅጠል ሽታውን ስለማይወዱት ጥንት ቻይናውያንም ይሄንን ነገር ይጠቀሙበት ነበረ። ስለዚህ ከነፍሳት ንክሻ ራሳችንን ለማስታገስ ለመከላከል እንጠቀምበታለን። የማየት ችሎታን ለማሻሻል ይጠቅመናል። የቀላ ወይምና የሚያሳክከን አይን ሲኖረን ፍሬውን በውሃ እናፈላውና ካጠለልነው በኋላ ውሃውን በረድ አድርገን መታጠብ እንችላለን አይናችንን በውሃው። እንዲሁም ለቆዳ ይጠቅመናል። የቆዳ ቅድም እንዳልነው ቆዳችን በተለያየ ምክንያት ቆሻሻ ሊይዝ ይችላልና ቶሎ ቆዳ በመታጠብ ብቻ ቆዳችን ላይ ያለውን ቆሻሻ ማስወገድ ላንችል እንችላለን። ስለዚህ በዚህ ጊዜ ፍሬውን በፈላ ውሃ በውሃ እናፈላውና ከዛ አጥልለን በጥጥ እየነከርን ቆዳችንን በሱ መጥረግ ወይም ደግሞ እሱ ማይመቸን ከሆነ እናፈላውና እንፋሎቱን መታጠን። ለምሳሌ በ1 ሊትር ውሃ ውስጥ አንድ ማንኪያ ፍሬውን አድርገን ለ5 ደቂቃ ያክል ብንታጠነው በሳምንት ሁለት ጊዜ ውስጥ ቆዳችንን ቀዳዳውን ከቆሻሻ ያጸዳልናል። ከዛም በተጨማሪ የሚያበራና ንጹህ ቆዳ እንዲኖረን ያደርጋል። ከዚህ በተጨማሪ ደግሞ የሞቱ ቆዳዎች በብዛት በሚከማቹ ጊዜ ቆዳችን ላይ እንደ scrub ልንጠቀምበት እንችላለን። ፍሬውን እንፈጨውና በትንሽዬ ውሃ እናቦከዋለን። ከዛ እሱን ቆዳችንን በክቡ በማሸት ልክ እንደ scrub ልንጠቀምበት እንችላለን። ለጸጉራችንም በሌላ መልኩ እንጠቀምበታለን። Antioxidant ና ጸረ microbial የሆነ ባህሪ ስላለው የሚያሳክከን ከሆነ፣ ፎሮፎር ካለን፣ እንዲሁም ደግሞ የሚሰባበርና የሚነቃቀል ጸጉር ካለን ፍሬውን 3 ማንኪያውን ፍሬ እንፈጨውና ወይም ደግሞ በጥሬው አድርገን በ2 ኩባያ ውሃ 3 ማንኪያ የተፈጨ ወይም ያልተፈጨውን ፍሬውን በ2 ኩባያ ውሃ ለ15 ደቂቃ እንዘፈዝፈውና ከዛ እናጠለዋለን። ከዛ ምንድነው የምናደርገው? ጸጉራችንን ታጥበን ከጨረስን በኋላ ይሄንን እነዚህን ሁሉ ጥቅሞች የሚሰጠን ሆኖ ግን አንዳንድ side effect ኦች ወይም የማይስማሟቸው ሰዎች ሊያጋጥሙን ስለሚችሉ አንዳንድ ጥንቃቄዎችን መውሰድ ይኖርብናል። ለምሳሌ የደም ግፊት ኪኒን የሚወስዱ ሰዎች ይህንን እንስላል መውሰድ አይመከሩም። ምክንያቱም የደም ግፊት ለምሳሌ beta blockers የምንለውን መድኃኒት የሚጠቀሙ ከሆነ የእንስላልን በሚወስዱበት ጊዜ የፖታሲየም መጠናቸውን ከፍ ነው የሚያደርገው። ስለዚህ ይሄን እንዲወስዱ አይመከሩም። አለርጂ ያለባቸው ስንል ለምሳሌ የካሮትና የ celery አለርጂ ካለባቸው፣ የካሮትና የ celery አለርጂ ካለባቸው ለእንስላልም አለርጂ የመጋለጥ እድላቸው ከፍተኛ ነው። ምክንያቱም ከ celery ና ከካሮት family የሚመደብ ተክል ስለሆነ ይሄ አንቲባዮቲክስ እየወሰድን ከሆነ ይሄንን ነገር መውሰድ አይመከርም። እንዲሁም epilepsy ወይም የሚጥል በሽታ ያለብን ከሆነ፣ የኩላሊት ህመምተኞች ከሆንን መውሰድ አይኖርብንም። እንዲሁም ደግሞ ለህፃናት የምንጠቀም ከሆነ ፍሬውን በቀጥታ ለልጆቹ መስጠት አይመከርም። ሊያንቃቸው ይችላል በምንሰጣቸው ጊዜ ፍሬውን። ስለዚህ አፍልተን ነው ልንሰጣቸው የምንችለው። ስለዚህ በምናፈላበት ጊዜ ማድረግ ያለብን አንድ ጥንቃቄ ምንድነው? በከፍተኛ ሙቀት ማፍላት የለብንም። ውሃ ውስጥ ከከተትን በኋላ በመለስተኛ ሙቀት ነው እንዲፈላ የምናደርገው። በኃይለኛ ሙቀት ከሆነ የምናፈላው antioxidant ኦቹ ይተናሉና ስለዚህ ምንም ጥቅም ያለው አይሆንም ማለት ነው። ስለዚህ እነዚህን ጥንቃቄዎች በመውሰድ እንስላልን መጠቀም እንችላለን። ሁል ጊዜም ግን ማንኛውንም ነገር ስንጠቀም ሐኪማችንን ማማከርና ሰውነታችን የሚሰጠንን ምልክቶች በጥብቅ መከታተል ይኖርብናል። ለዛሬ ያዘጋጀሁላችሁ ይሄ ነበረ። Like እና subscribe ማድረግ አትርሱ። ስለተከታተላችሁኝ አመሰግናለሁ። መልካም።